ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ በአማራ ባለሀብቶች ማስፈራሪያ ማድረግና ዛቻ ማድረጋቸው ተሰማም። ባለፈው ሳምንት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአማራ ባለሀብቶችን በኢሊሊ ሆቴል ሰብስባ በአንዳንድ ጉዳዮች ዙሪያ ምክክር እያደረጉና አዲስ አበባና በዙሪያው ስላሉ ኢንቨስትመንት ጉዳዮች እየተወያዩ በነበረበት ሰዓት ጠቅላይ ሚኒስትር አብይ አህመድ ወደ ስብሰባ አዳራሹ በጉልበት በመግባት መድረክ ላይ አዳነች አቤቤ ማይክ በመቀማትና እናንተ ኦሮሚያ መሬት ላይ ነግዳችሁ ኦሮሚያ መሬት ላይ ሀብታም መሆናችሁ አማራዎች እንዴት ናችሁ? ከአሁን በኋላ እኛ በምንላችሁ ነገር ሁሉ የመስማማት ግዴታ አለባችሁ። እምቢ ካላችሁ ደግሞ ሀብታችሁ ወርሼ እናንተን ቃሊቲ ነው የምወረውራችሁ በማለት በአጭር ደቂቃዎች ውስጥ ዝተውባችኋል ሲሉ ታማኝና የአይን ምስክሮች ለሐናን አዲስ አስረድቶናል። በመሆኑም ጠቅላዩ ከወጡ በኋላ ደግሞ አዳነች አቤቤ በአማራ ባለሀብቶች ላይ በቀጣይ የምንጥለው ኃላፊነት ይኖራል፣ የምንሰጣችሁን የቤት ስራ መስራት አለባችሁ፣ ያ ካልሆን ግን ኪሳራው በእናንተ ነው ማለቷን ታማኝ ምንጫችን ለሐናን አዲስ አስረድቶናል። አማራ ብቻውን ሲመክር አይወዱም ይፈራሉ ወይ የሚባሉ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የአማራ አደረጃጀቶች ስብሰባ ሲያደርጉም አዳራሽ ጥሶ በመግባት ማንገራገሪያና ከስብሰባው አሳትፎኝ እንጂ በማለት ብዙ ስራዎችን እያበላሹ ነው ሲሉ ምንጫችን ገልጾልናል። ለአብነትም አዲስ አበባ 4 ኪሎ በሚገኘው የብአዴን ጽሕፈት ቤት ውስጥ አቶ ደመቀ መኮንን በሚመራው ዝግ ስብሰባ ላይ በድንገት ጥሶ በመግባት ነገር እንዳበላሹ፣ ባህር ዳር ከተማ በነበረው የአማራ ክልል ባለስልጣናት አስፈጻሚዎች ድንገተኛ ስብሰባ ላይ ከባህር ዳር አውሮፕላን ማረፊያ እስከ አቫንቲ ሆቴል ድረስ በፒካፕ መኪና ብቻቸውን በመሄድ ድንገት ስብሰባ ውስጥ የገቡ ቢሆንም ስብሰባው እኮ የእኛ ነው እንጂ እርስዎን አይጋብዝም እንደተባሉ ታማኛችን ያስረዱ ሲሆን፣ በርካታ የአማራ አደረጃጀቶች ዝግ ስብሰባ በሚያደርጉባቸው ቦታዎች ሁሉ ድንገት እየገቡ ነገር እያበላሹ ነው ሲሉ አብራርቶልናል። የአማራ ባለሀብቶችም አሁን ላይ ከፍተኛ ጭንቀት ውስጥ እንደወደቁ ያስረዱን ታማኛችን ከአሁን በፊት አብይ አህመድን በመደገፍና ገንዘባቸውን በማውጣት ብልጽግናን ከአፈር አንስተው እዚህ ያደረሱ ሲሆን፣ የአማራን ወጣት በማስታጠቅና በውስጥ ለውስጥ በማደራጀት ፋንታ ሲያሽቃብጡ ኖረው በመጨረሻ ግን በኦሮሙማ ሊሰለቀጡ ትንሽ ጊዜ ይቀራቸዋል ሲሉ ምንጫችን አብራርቶልናል። በሌላ መረጃም የአማራ ሕዝብ ላይ እየደረሰ ያለውን የዘር ጭፍጨፋ በመቃወም የረሃብ አድማ በለንደን ከተማ ውስጥ እየተካሄደ መሆኑን ሀናን አዲስ ሰምቷል። ለአማራ ሕዝብ United Nation ድምጽ የሆነችውና የአማራ ግንጃ በገለልተኛ አጣሪ ኮሚቴ እንዲጣራ ግፊት እያደረገች ያለችው የኦዲት ጌዲዮን በዚህ አድማ ተሳታፊ መሆኗ ተገልጿል። አብይ አህመድ በአማራ ሕዝብ ላይ እያደረሰ ያለው ሁለንተናዊ የዘር ፍጅት በቃ የሚባልበት ጊዜ ላይ የደረስን ቢሆንም፣ ሕዝቡ ግን አሁንም የመንቃት ችግር ስላለበትና በሙሉ አቅሙ ለመታገልና ስልታዊ ትግል ለማድረግ ዝግጁ ባለመሆኑ ምክንያት በርካታ ጭፍጨፋ እያስተናገደ ይገኛል። በለንደን የተጀመረው የረሃብ አድማ በሌሎች የዓለማችን ታላላቅ ከተሞችም ጭምር በሀገር ወዳድ ኢትዮጵያውያንና በአማራ ተወላጆች መደገም ይገባል ሲሉም ምንጫችን ለሀናን አዲስ አስረድቶናል። በሌላ መረጃም ጋዜጠኛ ተመስገን ደሳለኝ በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ብሏል ሲል አቃቢ ሕግ ገለጸ። ከአሁን ቀደም ጀነራል መሐመድ ተሰማ በጋዜጠኛ ተመስገን ደሳለኝ ላይ እርምጃ እንወስድበታለን ሲሉ ማስፈራራታቸውና መዛታቸው የሚዲያ መነጋገሪያ ሆኖ እንደነበር አይዘነጋም። ይሄ በአቃቢ ሕግ በኩል በይፋ የተላለፈው ዛቻና ማስፈራሪያ ለሁለተኛ ጊዜ ነው። እኚህ የምትመለከቷቸው ደግሞ የተመስገን ደሳለኝ እናት ናቸው። በእርጅናቸው ላይ ህመምና የአንድ ልጃቸው ማጣት እያሰቃያቸው ነው። ተመስገን ደሳለኝ የአሁን አገልጋይ የበፊት ታጋይ ነባር አልፈልግም ብሎ ለህሊናው ስለቆመ ነው የታሰረው። ተመስገን ደሳለኝ ህሊና ስላለው ነው በብልጽግና አስተዳደር በእስር ቤት ውስጥ የሚሰቃየው። ጋዜጠኛ ተመስገን ደሳለኝ ለግፈኞች አልገብርም ስላለ ነው በእስር ላይ የሆነው እንጂ ሀገሩን ከማንም በላይ ስለሚወድ ነው ዛሬ ላይ በብልጽግና ተረኞች በእስር ላይ መስዋዕትነትን የሚከፍለው። ጋዜጠኛ ተመስገን ደሳለኝ ግፍን በትህነግ መራሹ በብልጽግና ጊዜ እየተቃወሙ ካሉት በጣት ከሚቆጠሩ ሀገር ወዳድ አማራዎች መካከል አንደኛውና ግንባር ቀደሙ ሲሆን፣ አሁን እንደምናየው የበፊት ታጋይ አሁን አገልጋይ መሆን የቻለ እንዲህ ራሴን አላረክስም እንደማንም ሴረኛ ጋዜጠኛ ብሎ ለአንዲት ኢትዮጵያና ለኢትዮጵያ ሕዝብ ለራሱ ለህሊና ብሎ ራሱን ችሎ በመቆሙ ነው አሁን እየተሰቃየ የሚገኘው። እናቱም በናፍቆትና በህመም እየተሰቃየ ያለው ተመስገን ደሳለኝ የታሰረበት ማንኛውም ወቅት እስር ቤት ለተመላለሱት እኚህ እናት እኛም ዕዳ አለብን ይላሉ መረጃውን ለሐናን አዲስ ያደርሱት ምንጫችንም። በተመሳሳይ ፋኖ አንተነህ ድረስ የፍርድ ቤት ትዕዛዝ በጣሱ አካላት በተደጋጋሚ ክስ ከእስር እንዳልተፈታ ተነገረም።
ለአማራ ፋኖ ምኒልክ ብርጌድ ዋና አዛዥ ፋኖ ሻለቃ አንተነህ ድረስ በተደጋጋሚ ከእውነታ በራቀ ክስ ባለፉት 60 ቀናት ውስጥ 10 ጊዜ ፍርድ ቤት ቀርቦ ከወንጀል ነፃ መሆኑን ፍርድ ቤቱ ያረጋገጠ ቢሆንም በእስር ላይ ይገኛል። በሁለተኛው የፍርድ ቤት ችሎት በ20 ሺህ ብር ዋስትና ፍርድ ቤቱ ከእስር የተፈታው መሆኑ ይታወቃል። በቀን 10 11ኛ ወር 2014 ዓ.ም በጎንደር ወረዳ ፍርድ ቤት በዋለው 10ኛ ችሎት የተቀያሪ 20 ሺህ ብር ዋስትና መብቱን ጠብቆ እስር ቤቱ ቢፈታውም ድጋሜ እንዲከሰስ በማድረግና በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብቱ በመንፈግ አሁንም እስር ላይ ይገኛሉ። ፋኖ አንተነህ ድረስ ፍርድ ቤት እንዲቀርብና ነጻ የተባለለት የክስ መዝገብ ተዘግቶ ከእስር እንዲለቀቅም አስቸኳይ ጥሪ ቀርቧል። በሌላ መረጃም የራያ ሕዝብ በትህነግ የከፋ በደል እየደረሰበት መሆኑ ተገለጸ። በፌዴራል መንግስትና በትህነግ በኩል የሰላም ግርግሮች ሊደረጉ እንደሆነ በስፋት እየተገለጸ ባለበት ወቅት የራያ ሕዝብ በቡድኑ የከፋ በደል እየደረሰበት መሆኑ ተገልጿል። ነዋሪዎች ጊዜው በከፋ ቁጥር በራያ ሕዝብ ላይ የሚደርሰው መከራ በርትቷል፣ መንግስትም ስቃዩን ጉዳዩ አላደረገውም ስሏል። አላማጣና አካባቢው በትህነግ ኃይል ስር ከወደቀና ህዝቡም ከመኖሪያ ቀዬው ከተፈናቀለ በያዝነው ሐምሌ ድፍን አንድ ዓመት ተቆጥሯል። መንግስት አካባቢውን ነጻ በማድረግ መልሰናል የሚል ተስፋ በህዝቡ ውስጥ የነበረ ቢሆንም አሁንም ግን የመንግስት ዘተኝነት ያንን እምነት አሳጥቶናል ብሏል። የቡድኑን ኃይል ሳይቀር በሚገባ እናውቃለን፣ በቀላሉ መደምሰስ የሚችል ነው የሚሉት ነዋሪዎቹ መንግስት ግን ይህንን ለማድረግ አልቻለም፣ ስለሆነም ለስቃይ ዳርጎናል ሲሉ ተደምጧል። አካባቢው የማሽላ ምርት በስፋት የሚመረትበት መሆኑን አውስቶ የዘር ወቅት እንዳለፋቸውም ጠቁሟል። ይህን ተከትሎ በሚቀጥለው ዓመትም ህዝቡ ከፍተኛ የሆነ ረሃብ ውስጥ ይወድቃል የሚል ስጋት ተጋርጦብናል ያሉትም፣ ምናልባት ግን ክረምቱን አካባቢውን ነፃ ማድረግ የሚቻል ከሆነ ጤፍ እንኳን የመዝራት እድል ይኖራል ነው ያሉትም። በአሁኑ ወቅት ቡድኑ ራያ ቆቦ ውስጥ 11 ቀበሌዎችን በሙሉና በከፊል መያዙንም አንስቷል። በተጨማሪም የአማራ ክልል መንግስት በወሰነው ውሳኔ መሰረት ከ500 በላይ የሚሆኑ የመንግስት ሰራተኞች ከሰኔ ወር መጀመሪያ ጀምሮ ደሞዝ እየተከፈላቸው እንደሚገኙ ምንጫችን ለሀናን አዲስ አስረድቶናል። እስካሁን በጠቅላላ ከአላማጣና ዙሪያው ከ150 ሺህ በላይ ህዝብ መፈናቀሉንም የሀናን አዲስ ታማኝ ምንጮቻችን አስረድቶናል። በሌላ መረጃም የኢትዮጵያ መርከብ ከ23 ዓመታት በኋላ በሞምባሳ ወደብ አገልግሎት መስጠት መጀመሯ ተገለጸ። የኢትዮጵያ መርከብ ከ23 ዓመታት በኋላ በኬንያ ሞምባሳ ወደብ አገልግሎት መስጠት መጀመሯን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አስታውቋል። ድርጅቱ የአፍሪካ ሀገራትን በንግድ ማስተሳሰር ስራ በ2010 መጨረሻ የኤርትራን ጭነት ከምጽዋ ወደብ ወደ ቻይና በማጓጓዝ የጀመረውን አገልግሎት በማስቀጠል ከ2013 ዓ.ም ጀምሮ በሶማሌላንድ በርበራና በግብጽ በሳፋጋና ፖርት ሳይድ ወደቦች አገልግሎት እየሰጠ መሆኑን ገልጿል። ባለፈው ሳምንት መጨረሻ ጊቤ የተሰኘችው የኢትዮጵያ መርከብ የኬንያን ጭነት ከኦማን ሱሃር ወደብ በመጫን ሞምባሳ ወደብ ገብታ በማራገፍ ላይ እንደምትገኝ አመልክቷል። ከዛሬ 23 ዓመታት በፊት አድማስ የተባለችው መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የጊቤ መርከብ በሞምባሳ መገኘት ለመጀመሪያ ጊዜ መሆኑን ድርጅቱ አስታውቋል። የኢትዮጵያ መርከቦች የገቢ ወጪ ጭነት ከማጓጓዝ በተጨማሪ በቀጠናው ላሉ ሀገራት አገልግሎት በመስጠት ተደራሽነታቸውን ያሰፉና ተጨማሪ ገቢ እያስገኙ ነው ብሏል። ኢቫትሎድ አፍሪካን ከሌላ አህጉር በንግድ የሚያገናኝ የመጀመሪያውና ብቸኛው አፍሪካዊ የመርከብ ኩባንያ መሆኑን ቀጥሏል ያለው ድርጅቱ ብሔራዊ የንግድ መርከቦችም ከአፍሪካ ብቸኛ ሀገርን ሰንደቅ ዓላማ በባህር ላይ የሚያውለበልብ ሆኖ በመቀጠል የኢትዮጵያ ኩራት ሆነዋል ሲል ገልጿል። ኢትዮጵያ ዘጠኝ ዘርፈ ብዙ አገልግሎቶች የሚሰጡና ሁለት ነዳጅ ጫኝ መርከቦች አላት። ዘርፈ ብዙ አገልግሎት የሚሰጡት መርከቦች በተመሳሳይ 28,000 ቶን የመጫን አቅም ያላቸው መሆኑን ተገልጿል። ሁለቱ ነዳጅ ጫኝ መርከቦች እያንዳንዳቸው 40,000 ሜትሪክ ቶን ነዳጅ የማንሳት አቅም ያላቸው መሆናቸውም ከኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ያገኘነው መረጃ ያመለክታል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለንም።
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።
እሄዳለሁ እጓዛለሁ፣ እሄዳለሁ እጓዛለሁ፣
እሄዳለሁ እጓዛለሁ፣
በጠረፍ ላይ እሰዋለሁ፣
እሄዳለሁ እጓዛለሁ፣ በጠረፍ ላይ
በጠረፍ ላይ እሰዋለሁ፣